أحبتي في الله፣ ዛሬ ደርሷን የምንጀምራት ሱራ ሱረቱል ሐዲድ ነች። አልሐዲድ ማለት ብረት ማለት ነው። ሱረቱል ሐዲድ ነብዩ ሰለላሁ ዐለይሂ ወሰለም ወደ መዲና ከተሰደዱ በኋላ ከተወረዱት ምዕራፎች መካከል አንዷ ነች። ሱረቱል ሐዲድ ከሱረቱል ሐዲድ አንስተን እስከ ሱረቱ ተሕሪም ድረስ ጁዝኡ ቀድ ሰሚዕ ሁላቸውም መደንይ ናቸው። ከዚህ አንስቶ ተሕሪም እስክንደርስ ድረስ። መርሐበን። يقول الله جل وتعالى بسم الله الرحمن الرحيم سبح لله ما في السماوات والأرض وهو العزيز الحكيم. سبح لله أي يسبح لله የሁል ጊዜ ስለሆነ سبح لله አላህን አጠራው አላህን ያጠሩታል። ما في السماوات والأرض ما ومن በሰማይ በሰማያትና በምድር ያሉት አእምሮ የተሰጣቸው አእምሮ ያልተሰጣቸውም ሁሉ አላህን ያወድሱታል፣ ያልቁታል፣ ከግድፈት ያነሱታል፣ ይቀድሱታል። ወኢን ሚን ሸይእን ኢላ ዩሰብሑ ቢሐምዲሂ አንዳችም ነገር የለም እሱን ከማመስገን ጋር የሚያጠራ ቢሆን እንጂ ወላኪን ላ ተፍቀሁነ ተስቢሐሁ ግን እነሱ በምን መልኩ አላህን እንደሚያወድሱ እንደሚቀድሱ እናንተ አታውቁም እንጂ ይላል። ለምሳሌ ዳውድን ያ ጂባሉ አውቢ ማዐሁ ወጠይራ ይላል። ተራሮች ሆይ ከዳውድ ጋር ውዳሴን መላልሱ፣ አዕዋፍም እንደዚሁ ይላል። ወጠይራ የሚለው ዋው ዋውል መዕያ ይሏታል። سبح لله ما في السماوات والأرض وهو العزيز الحكيم። እሱ አላህ العزيز አሸናፊው ነው፣ ፍላጎቱን ደራሽ የሆነ፣ አልሐኪሙ ጥበበኛ ነው፣ ነገሮችን በተገቢ ቦታቸው አስቀማጭ የሆነ ነው። له ملك السماوات والأرض له ለአላህ ملك السماوات والأرض የሰማያቱና የምድሩ ንግስና ለእርሱ ነው። ማለት በሰማያትና በምድር አላህ የሻውን የፈለገውን ይሰራል፣ ፍላጎቱን ይደርሳል። ወላሁ ባሊጉ አምሪሂ ማለት ይህ ነው። ባለመብት ነው። የተሰረፉ ፊሂማ ከይፈ የሻ በሰማይ በምድር አላህ የፈለገውን ያደርጋል፣ የፈለገውን ይፈርዳል። የፈጠራቸው እሱ ነው። በውስጣቸው ያሉትንም ሁሉም ነገር ለሱ ነው። ለሁ ሙልኩ ሰማዋት ወልአርድ ዩሕዪ ህያው ያደርጋል አላህ። ዩኽሪጁ الحي من الميت ከሙት ህያውን ያወጣል። ወዩሚት ወዩኽሪጁ الميت من الحي ከህያው ደግሞ ሙትን ያወጣል አላህ። ዩሕዪ ህያው ያደርጋል፣ ወዩሚቱ ያሞታል። ወሁወ ዐላ ኩል ሸይእን ቀዲር እሱ በማናቸውም ነገር ላይ ቻይ ነው። ዐላ ኩል ሸይእን ቀዲር ኢዛ ኡዲፈት ኩሉ ኢላ ነኪረቲን ቱፊዱ ልዑሙም ይላሉ። ኩሉ የምትለዋ ቃል ወደ ነኪራ ከተለጠፈች ከተደገፈች ያኔ ሁሉን ታጠቃልላለች። ዐላ ኩል ሸይእን ቀዲር ምንም ነገር ላ የስተዕሲ ዐላ ላሂ ሸይ በአላህ ላይ አንዳችም ነገር እምቢ አይልም፣ እምቢተኛ አይሆንም። ሁወ አልአወሉ እሱ የመጀመሪያው ነው። ለይሰ ቀብለሁ ሸይ ከሱ በፊት አንዳችም የለም። ወልአኺሩ እሱ የመጨረሻው ነው። ለይሰ ባዕደሁ ሸይ ከሱ በኋላ የሚቀር የለም። ኩሉን ፋኒን ሁሉም ጠፊ ነው ማለት ነው። ወዛሂሩ እሱ የበላዩ ነው። ለይሰ ፈውቀሁ ሸይ ከሱ በላይ አንዳችም ነገር የለም። ወልባጢኑ ረቂቁ ነው እሱ ለይሰ ዱነሁ ሸይ ከሱ የተደበቀ የረቀቀ የለም። ሁሉን አዋቂ ረቂቅ ነው ማለት ነው። ወልባጢኑ ወሁወ ቢኩል ሸይእን ዓሊም እሱም በማናቸውም ነገር ላይ አዋቂ ነው። ወሁወ ቢኩል ሸይእን ዓሊም እሱ በማናቸውም ነገር አዋቂ ነው። ከሱ እውቀት የተደበቀ ነገር የለም። ላ የኽፋ ዐለላሂ ሸይ በአላህ ላይ አንዳችም ነገር አይሸሸግም አይደበቅም። هو الذي خلق السماوات والأرض في 6 أيام. هو الذي እሱ ነው አላህ خلق السماوات والأرض ሰማያትንና ምድርን የፈጠረ في ستة أيام በስድስት ቀናት የፈጠረ ነው አላህ። في ستة أيام በስድስት ቀናት የፈጠረ ነው። ይህንን በሱረቱ ፉሲለት ውስጥ አይተናል። ثم استوى على العرش ከዛንም አላህ ከአርሽ በላይ ሆነ፣ ከፍ አለ። ارتفع وتعالى ከፍ አለ፣ ላቀ። على العرش خلق العرش ولم يحتج إليه አላህ አርሽን ፈጥሮታል፣ ግን ወደሱ የሚፈልገው ነገር የለም። وخلق العالم لا يحتاج إلى العالم ዓለምን ፈጠረ፣ ዓለምን አይፈልግም። አላህ ጀለ ወተዓላ የዓለም መገኘት ለሱ ስልጣን አይጨምርለትም፣ መታጣቱን እንደዚሁ ማለት ነው። ያ አዩሃ الناس አንቱም الفقراء إلى الله والله هو الغني الحميد። አላህ هو الغني የተብቃቃ ነው፣ ሐሚድ ምስጉን ነው። ለምሳሌ አላህ ሐጅን አዘዘና ወሊላሂ على الناس حج البيت من استطاع إليه سبيلا አለና ومن كفر በዚህ የካደ ይሄን አልፈጽምም ያለ እምቢተኛ የሆነ فإن الله غني عن العالمين አላህ ከዓለማት የተብቃቃ ነው ይላል። ስለዚህ አላህ ጀለ ወተዓላ ሰባት ሰማያትን ومن الأرض مثلهن ነው የሚለው። ምድርንም አላህ ከፈጠረ ምድሮችንም እንመጣለን ሱረቱ ጠላቅ ላይ في ستة أيام ثم استوى على العرش يعلم ما يلج في الأرض። يعلم الله جل وتعالى ያውቃል። يعلم ما يلج في الأرض ወደ ምድር የሚገባውን አላህ ያውቃል። يعلم ما يلج في الأرض ወደ ምድር የሚገባውን አላህ ያውቃል ይላል። يعلم ما يلج في الأرض ما يلج في الأرض ወደ ምድር የሚገባ ነገር ምንድነው? ما يدخل في الأرض من كل ما يدخل فيها من مطر وأموات ከዝናብ ጠብታ وأموات እንደዚሁም ደግሞ ከሙታን ألم نجعل الأرض كفاتا أحياء وأمواتا ይላል። ألم نجعل الأرض كفاتا ምድርን አቃፊ አላደረግናትም ወይ? أحياء ሕያው ስትሆኑ በምድር ጀርባ ላይ ትሄዳላችሁ፣ ወአምዋታ ሙታን ስትሆኑ ደግሞ በቀብር ውስጥ ትታቀፋላችሁ። ለዚህ ወደ ምድር የሚገባውን ያውቃል አላህ ከዝናብ ጠብታ፣ ከሙታን፣ ከሚደበቅ ሪካዝ ከድሮ ሰዎች ድልብ ለምሳሌ መሬትን ቆፍረው ከሚቀብሩት ነገር አላህ ያውቃል። ወማ የኽሩጁ ሚንሃ ከምድር የሚወጣውንም አላህ ያውቃል። ሚን ነባቲን ወመዓዲና ነባት ከበቃዮች ከቡቃያ ከአዝመራ ወመዓዲን ከማዕድናትም እንደዚሁ አላህ ጀለ ወተዓላ ከምድር የሚወጣውን ያውቃል። يعلم ما يلج في الأرض وما يخرج منها وما ينزل من السماء ከሰማይ የሚወርደውንም ነገር አላህ ያውቃል። ከሰማይ ምን ይወርዳል ሲባል من رحمة وعذاب አላህ ለባሮቹ የፈቀደላቸው እዝነቱ ሪዝቁ وفي السماء رزقكم እንዳለው ዝናብም እዚህ ውስጥ ይካተታል። አላህ ረሐማት ወበረካት ከሰማይ የሚያወርደው መላእክት የሚያከፋፍሉት ይሄንን ወዐዛብን ቅጣትም እንደዚሁ ከሰማይ ይወርዳል። ريح فيها عذاب أليم የተባለው ከሰማይ የተወረደ ነው እና ከሰማይ ዱብዳ ቅጣት ይወርዳል። በጀሃነም የተቀቀለ የሉጥ ህዝቦች የተቀጡበት አይነት የአብርሃ ሰራዊት የተመታበት አይነትም ሒጃራ ሙሰወማ የተሰየመ ለድንበር ዘለሎች ነው ለካህዲያን ነው ተብሎ የተሰየመን ነገር። ስለዚህ ይሄ ሁሉ የሚወርደው በአላህ ፈቃድ ነው እና وما ينزل من السماء وما يعرج فيها ወደ ሰማይ የሚያርገውን ነገር አላህ ያውቀዋል። يصعد فيها من الأعمال الصالحة والسيئة ከመልካም ነገሮች አንድ መጥፎ ስራዎችም እንደዚሁ መልካም ስራዎችም ሁሉም በመላእክት ተጽፈው ስለዚህ ወማ يعرج فيها ማለት በመጀመሪያ ደረጃ ወማ ينزل من السماء ስንል ከሰማይ አላህ ጀለ ወተዓላ ዝናብን ሳያወርድ ረህመቱን ሳያወርድ ቅጣቱንም ሳያወርድ አብረው የሚወርዱ መላእክት አሉ።
እነኚህም የሚወርዱት በአላህ ፈቃድ ነው። ወማ ነተነዘሉ ኢላ ቢአምር ረቢክ ለሁ ማ በይነ አይዲና ወማ ኸልፈና። ጅብሪል ዓለይሂ ሰላምን ነብዩ ሰለላሁ ዐለይሂ ወሰለም ምን ነው ከዚህ በፊት ከምጠይቀን የበለጠ ደጋግመህ ምን ነው አልጠየቅከንም፣ ምን ነው አልጠይቀንም ባሉት ጊዜ ነው ይህች አያ የተወረደችው። ስለዚህ ተነዘሉ الملائكة والروح ሲል አላህ ጀለ ወተዓላ የሚወርዱት በአላህ ፈቃድ ነው። ስለዚህ እነማን ወረዱ? ይህንን አላህ ያውቃል። ወማ يعرج فيها تعرج إليه الملائكة መላእክት ወደ አላህ ያርጋሉ። እነማን ናቸው ያረጉት? ምን ይዘው መጡ? የሰዎችን ሩህ ይዘው ወደ አላህ ይቀርባሉ። ይሄን አላህ ያውቃል። ከመልካም ስራዎች ከመጥፎ ስራዎችም ሪፖርቱ ይደርሰዋል። አላህ ይጠይቃቸዋል። ወሁወ ያዕለም እያወቀ ከነሱ በላይ። ወማ يعرج فيها ወደ ሰማይ የሚያርገውን አላህ ያውቃል። ወሁወ ማዕኩም አይነማ ኩንቱም ሰዎች የትም ቦታ ብትሆኑ እሱ ከእናንተ ጋር ነው። ቢዕልሚሂ ጀለ ወተዓላ። ይህንን ሱረቱል ሙጃደላ ላይ ደግሞ እናያለን። አለም ተራ አነ አላህ يعلم ما في السماوات وما في الأرض ይልና ከዛ በኋላ ወላሁ ቢኩል ሸይን ዓሊም ይላል። በዳ ቢልዕልሚ ወኸተመ ቢልዕልም እንደርስበታለን ኢንሻአላህ። ወሁወ ማዕኩም አይነማ ኩንቱም የትም ቦታ ብትሆኑ ከእናንተ ጋር ነው። ልክ ሙሳን እና ሃሩንን عليهم السلام አላህ ኢነኒ ማዕኩማ አስመዑ ወአራ እኔ ከእናንተ ጋር ነኝ እሰማለሁ የሚባለውን የሚደረገውንም አያለሁ እንዳለው አላህ ቢዕልሚሂ ከባሮቹ ጋር ነው አላህ። ወላሁ ቢማ ተዕመሉነ በሲር አለ። አላህም እናንተ በምትሰሩት ነገር ተመልካች ነው። ለሁ ሙልኩ ሰማዋት ወልአርድ ለሱም ለአላህ ሙልኩ ሰማዋት ወልአርድ የሰማያቱ እና የምድሩ ንግስና ለሱ ነው። ወኢለላሂ ቱርጀዑ ልኡሙር ወደ አላህም ነገሮች ይመለሳሉ። የመጨረሻውን ፍርድ የሚሰጠው አላህ ነው ጀለ ወተዓላ። ዩልጁ ለይለ ፊ ነሃር ዩልጅ ያስገባል አላህ። ዩልጁ ለይለ ፊ ነሃር ሌሊትን ቀን ውስጥ ያስገባል ማለት ሌሊት ያጥራል፣ ቀን ይረዝማል። ወዩልጁ ነሃር ፊ ለይል ይሄን ደግሞ ቀንን ሌሊት ውስጥ ያስገባል። ይሄኔ ቀን ያጥራል፣ ሌሊት ይረዝማል። በክረምትና በበጋ የሌትና የቀን ርዝመት ይለያያሉ። ወሁወ ዓሊሙን ቢዛት ሱዱር ወሁወ ዓሊሙን እሱም አዋቂ ነው አላህ ቢዛት ሱዱር ቢዛት ሱዱር ልቦች ያቀፉትን ነገር ዛታቸውን የያዙትን ይዘታቸውን አላህ ያውቃል። ምንድነው በውስጣቸው ያለው ነገር? ሚን አልኢማኒ ወልኩፍሪ ወማ ተዕተቅዱሁ ልቁሉቡ ልቦች በልባቸው የቋጠሩትን ነገር አላህ አዋቂ ነው። አሚኑ ቢላሂ ወረሱሊሂ ይላል አላህ። አሚኑ ሰዎች ሆይ እመኑ፣ ቢላሂ በአላህ እመኑ። አሚኑ ቢላሂ ወረሱሊሂ በመልእክተኛው እመኑ። መልእክተኛው እዚህ ቦታ ላይ ሙሐመድ ኢብኑ አብድላህ ናቸው ሰለላሁ ዐለይሂ ወሰለም። ወአንፊቁ እናንተም መጽውቱ ሚማ ጀዐለኩም ሙስተኽለፊነ ፊህ በውስጡ ተተኪዎች ካደረጋችሁ ነገር ይላል። ሙስተኽለፍ ይላል። እስተኽለፈ ተካው ማለት ነው። እስተኽለፈ ማለት በአንድ ቦታ ላይ ተካው፣ ጀዐለሁ ኸሊፈተን ማለት ነው። እስተኽለፈ የስተኽሊፉ እስትኽላፈን ሁወ ሙስተኽሊፉን የሚተካው ሙስተኽሊፍ ይባላል። አላህ ነው እሱ። ወዛከ ሙስተኽለፉን ተተኪው ደግሞ በሌላ አካል የተተካው ሙስተኽለፍ ይባላል። ስለዚህ የሰው ልጆች በንብረታቸው ላይ ተተኪዎች ናቸው። ወማ ቢኩም ሚን ኒዕመቲን ፈሚን አላህ እናንተ ዘንድ ያለ ጸጋ ከሲሳይ ከሀብት ከአላህ ነው ይላል። ገበሬ አምርቶ ቢያስገባ መሬቱን የፈጠረው አላህ ነው፣ ዝናቡን የሚያወርደው አላህ ነው። ነጋዴ ነግዶ ገቢ ቢያገኝ የተራመደበት እግር፣ የተናገረበት አንደበት፣ የሰማበት ጆሮ፣ ያየበት ዓይን ሁሉ ከአላህ ዘንድ ነው። ለዚህ አላህ ሰዎችን በምድር ላይ ተተኪዎችን ያደረገውና እድሉ ሳያመልጣችሁ ስጡ። ነብዩ ሰለላሁ ዐለይሂ ወሰለም አዩ ሰደቀቲ አፍደል ከሰደቃ ከምጽዋት ሁሉ በላጩ የትኛው ነው ተብለው ሲጠየቁ አንተ ሰደቀ ወአንተ ሰሒሑን ሸሒሑን ተአሙሉ الغنى وتخشى الفقر ብለዋል። أن تصدق أي تتصدق መመጽወትህ ነው። وأنت صحيح ጤናማ ሆነህ፣ شحيح ጉጉ ሆነህ ልለወጥ ነው ልለወጥ ነው፣ تأمل الغنى ሀብትን ተስፋ እያደረግ፣ وتخشى الفقر ድህነትን እየፈራህ። ማለት አንድ ሰው የሆነን ነገር ማሽንን ለመግዛት ለምሳሌ ማሽኑ የሚገዛው በ3 ሚሊዮን ነው ቢባል 2,800,000 ብር ደርሶ ሰውየው ማሽኑን ቢገዛ ምን እንደሚሰራበት ያውቃል። ከዛም ከ2,800,000 ብር የ50,000 ብር ሰደቃ ሊጠየቅ ነው ሰውየው። ይቺ በሞላችልኝ እያለ ሀብትን ተስፋ እያደረገ ድህነትን እየፈራ እዚህ ቦታ ላይ ሲጠየቅ ምን ያህል ከባድ ነው። ለመስጂድ ለመድረሳ ሲባል ይሄ በጣም ከባድ ጊዜ ነው። ያ ሰውዬ በዛ ቅጽበት ቢታመምስ በጣም ጣረ ሞት ቁበይለሁ ከዛ በፊት ቢደርስስ ነፍስ ውጭ ነፍስ ግቢ ሲባል በጣም ተስፋ በቆረጠበት ጊዜ ሌላውንም ጨምራችሁ ውሰዱ ነው የሚለው። ይጠላታል ዱንያን ተስፋ ሲቆርጥ። እና ሰውየው ከታመመ ተስፋ ከቆረጠ በኋላ ይሄን ለገሌ ይሄን ለገሌ ቢል ያኔ አይጠቅምም። ያኔማ ባይለውም ሆኗል ለወራሽ የሱ አይደለም። ለዚህ ነው ወአንፊቁ ሚማ ጀዐለኩም ሙስተኽለፊነ ፊህ በሱ ተተኪዎች ካደረጋችሁ ነገር ላይ መጽውቱ። ፈለዚነ አመኑ ሚንኩም እነኛ ከእናንተ መካከል ያመኑ ኢማን ይቀድማልና ወዐለይሂ በኢማን ላይ ተንበኒል አዕማሉ ሷሊሓ መልካም ስራ የሚገነባው በዛ ላይ ነው። ሰውየው ያላመነ ሆኖ ኩፍር ላይ ሽርክ ላይ ሆኖ መልካም ስራ ቢሰራ ቤት ለመስራት ውቅያኖስ ላይ ድንጋይ እንደሚጥል አይነት ነው። መሰረት ለማውጣት ማለት ነው። መቼም መሰረት አይወጣለትም። ለምን? አሳሱ የለም፣ መሰረቱ ስለሌለ። ለዚህ ነው ፈለዚነ አመኑ ሚንኩም ከእናንተ መካከል ነኝ ያመኑ ወአንፈቁ ከእምነት በኋላ በአላህ መንገድ የመጸወቱ ሀብታቸውን ወጪ ያረጉ ለሁም አጅሩን ከቢሩን ለነሱ አጅሩን ከቢሩን ታላቅ የሆነ ምንዳ አለላቸው ይላል። አላህ ከነሱ ያደርገን። ወማ ለኩም ላ tu'ሚኑነ ቢላሂ ወረሱሊ ወማ ለኩም ለእናንተ ምን ምክንያት አላችሁ ሰዎች ሆይ ላ tu'ሚኑነ ቢላሂ ወረሱል ላ tu'ሚኑነ ቢላሂ ወማ ለኩም ላ tu'ሚኑነ ቢላሂ እናንተ በአላህ የማታምኑበት ምን ምክንያት አለ? ወረሱሉ እቺ ዋው ዋውል ሐል ነች፣ ዋውል አጥፍ አይደለችም። ይዋት ወማ ለኩም ላ tu'ሚኑነ ቢላሂ ወረሱሉ የድዑኩም ሐለ ከውኒሂ የድዑኩም ማለት ነው። እቺ ዋው ዋውል ሐል ነች። መልእክተኛው እንዲህ ያደረገ አለ አጥፍ ቢሆን ወማ ለኩም ላ tu'ሚኑነ ቢላሂ ወረሱሊ ይሆን ነበረ። አሁን ግን እቺ ዋው ዋውል ሐል ነች። ወማ ለኩም ላ tu'ሚኑነ ቢላህ እናንተ በአላህ የማታምኑበት ምን ምክንያት አላችሁ? ወረሱሉ የድዑኩም መልእክተኛው እናንተን እየጋበዘ እየጠራ ሳለ ሊቱእሚኑ ቢረቢኩም በጌታችሁ ልታምኑ ዘንድ ወቀድ አኸዘ ሚሳቀኩም ቃል ኪዳናችሁን በርግጥ ይዞ ሳለ ይላል። አላህ ጀለ ወተዓላ ይህንን በሱረቱል አዕራፍ ላይ ወኢዝ አኸዘ ረቡከ ሚን በኒ አደመ ሚን ዙሁሪሂም ذريتهم وأشهدهم على أنفسهم ألست بربكم قالوا بلى። በሱረቱል አዕራፍ 172ኛ ቁጥር ላይ አላህ ወኢዝ አኸዘ ረቡከ ጌታህም በያዘ በሰበሰበ ጊዜ ሚን በኒ አደመ ከአደም ልጆች ሚን ዙሁሪሂም ከበስተጀርባቸው ከጀርባቸው ማለት ሩሃቸው ከጀሰዳቸው ሳትቀላቀል ወደ ዱንያ ሳይመጡ በአዘል ከተፈጠሩ፣ አዘል ማለት ቅድመ ዓለም ነው።
ከተፈጠሩ ሩሆች ሁሉ የተፈጠሩ ናቸው። ከዛ በኋላ ጊዜው ሲደርስ አላህ በማህፀን ይነፋቸዋል። ሁላቸውንም ሰበሰበና ሩሆቹን ዙርየተሁም የአደምን ልጆች ዝርያቸውን ወአሽሀደሁም ዐላ አንፉሲሂም በነፍሶቻቸውም ላይ አስመሰከረ አላህ። አለስቱ ቢረቢኩም እኔ ጌታችሁ አይደለሁምን አለ። ካሉ በላ ሸሂድና በእርግጥ ጌታችን ነህ እኛም መሰከርን ብለው አሉ። እኛም መሰከርን ብለው አሉ። ያኔ ቃል ኪዳን ገብተዋል። እነኚህ ቃል ኪዳን የገቡ ሩሖች ወደ ጀሰድ ሲቀላቀሉ ነብዩ ሰለላሁ ዐለይሂ ወሰለም ኩሉ መውሉድን ይውለዱ ዐለ አልፍጥረቲ ልጅ ሁሉ ሲወለድ በተፈጥሮ እምነት በእስልምና ላይ ነው። ፈአበዋሁ እናትና አባቱ ዩሀዊዳኒሂ አይሁድ ያደርጉታል፣ አው ዩነስራኒሂ ወይ አጥምቆ ክርስቲያን ያደርጉታል፣ አው ዩመጅሳኒሂ ወይ ደግሞ እሳት አምላኪ ወይ ጣዖት አምላኪ ያደርጉታል። ሲወለድ ግን በፍጥራ ላይ ነው፣ በቆይታ ነው ኩፍር ውስጥ የሚገባው። ስለዚህ አልኢማኑ አስሉን ወልኩፍሩ ጣሪእ ይላሉ። እምነት መሰረታዊ ነው፣ ክህደት ግን ከጊዜ በኋላ የመጣ ነው፣ ደኺል ነው፣ ጣሪእ ነው። ቃል ገብተዋል ሩሆች ሁሉ አላህን ሊያመልኩ ዘንድ። ለዚህ ነው የተፈጥሮ እምነት የሚባለው ኢስላም። ታዲያ አላህ ወቀድ አኸዘ ሚሳቀኩም ቃል ኪዳናችሁን ይዞ ሳለ በቅድመ ዓለም መልእክተኛው መጥቶ እናንተን ወደ ኢማን እየጋበዛችሁ ለምንድን ነው በአላህ የማታምኑት? إن كنتم مؤمنين እውነት አማኞች ብትሆኑ እንዲህ ነው ነገሩ። ለምንድነው የማታምኑት? ቃል ገብታችኋል። መልእክተኛው ወደ እምነት እናንተን እየጠራ ነው። هو الذي እሱ ነው አላህ ማለት ينزل على عبده በባሪያው በሙሐመድ عليه السلام عليه الصلاة والسلام ላይ የሚያወርድ ነው። آيات بينات የተብራሩ የሆኑ አንቀጾችን የሚያወርድ ነው። ليخرجكم من الظلمات إلى النور እናንተን ከጨለማዎች ወደ ብርሃን። ክህደት፣ ውሸት፣ ባጢል ብዙ ስለሆነ አላህ ጀምዕ አረገው። ظሉማት إلى النور ሐቅ አንድ ስለሆነ الحق لا يتجزأ إلى النور ወደ ብርሃን አለ። وإن الله بكم لرؤوف رحيم እነሆ አላህ በእናንተ ሩህሩህ ነው፣ ረሒም አዛኝ ነው። وما لكم ألا تنفقوا في سبيل الله وما لكم ለእናንተ ምን አላችሁ ألا تنفقوا في سبيل الله በአላህ መንገድ የማትመጸውቱበት ምክንያት ለእናንተ ምን አላችሁ ይላል። وما لكم ألا تنفقوا في سبيل الله በአላህ መንገድ ለምን እናንተ ወጭ አታረጉም? ለምን አትመጸውቱም? ولله ميراث السماوات والأرض የሰማያት የምድር ሚራስ ይላል። ولله ميراث السماوات والأرض በሰማይ በምድር ያለው ድልብ ሀብቱ የአላህ ነው። وما بكم من نعمة فمن الله እንዳለው እና ولله ميراث السماوات والأرض ولله ميراث السماوات والأرض የሰማይ የምድር ድልቡ ሚራስ مفاتيح الرزق በአላህ ነው جل وتعالى። እናንተ ዘንድ ያለው ጸጋ عائد إلى الله ወደ አላህ ተመላሽ ነው። ولله ميراث السماوات والأرض لا يستوي منكم ከናንተ ከአማኞች መካከል ይላል። ሱራዋ መደንይ ነች። አሁን ይሄ ከመጀመሪያ ኢስላም ገንዘብን በፈለገ ጊዜ የሰጡ እንደነ አቡበከር፣ እንደነ ዑመር፣ እንደነ ዑስማን ያሉት እና ከዛ በኋላ ደግሞ መጨረሻ ላይ እንግዲህ ምን አማራጭ አለ? ሰዎች ሁሉ ሰለሙ እንስለም እንጂ ሰዎች እየሰጡ ነው እንስጥ እንጂ ያሉ ሁለቱ አይስተካከሉም። ላ የስተዊ ሚንኩም ከእናንተ መካከል አይስተካከሉም። መን አንፈቀ ሚን ቀብል الفتح من قبل الفتح ኢስላም ድልን ከተቀዳጀ በኋላ የመጸወተ ወቃተል የተጋደለ እና الذين أنفقوا من بعد ይላል።
ስለዚህ لا يستوي منكم من أنفق من قبل الفتح وقاتل። እዚህ እስላም ድልን ከመቀዳጀቱ በፊት ትልቁ ድል ፈትሑ መካ ነው። ወቃተል የተጋደለ እነኚህ ከሌሎች ጋር አይስተካከሉም። ኡላኢካ እነኚህ ሰዎች አዕዘሙ ደረጀተን ተምይዝ ነች እቺ፣ ከደረጃ በኩል እነኚህ የላቁ ናቸው። ሚን አለዚነ አንፈቁ ሚን ባዕዱ እስላም ድልን ከተቀዳጀ በኋላ የበላይ ከሆነ በኋላ ከመጸወቱ ወቃተሉ ከዛ በኋላም ከተጋደሉት እነኚህ በደረጃዎች ይበልጣሉ። ወኩለን ሁለቱንም ቡድን ግን ቀድሞ የሰለሙ ቀድመው እስላምን የረዱ የመጸወቱ እነሱንም እነኚህ ከኋላ የተቀላቀሉትንም ወዐደ አላሁ الحسنى አላህ ያማረችዋን ምንዳ ጀነትን ቃል ገብቷል። ወላሁ ቢማ ተዕመሉነ ኸቢር አላህም እናንተ በምትሰሩት ውስጥ አዋቂ ነው ይላል። መን ዘ ለዚ ዩቅሪዱ ላህ ማን ነው ያ አላህን የሚያበድር ይላል። አላህ ሀብት ሁሉ የሱ ሆኖ የሰጠው ሁሉ ከሱ ሆኖ ደግሞ አበድሩኝ ይላል። እንዴት ያለ አዛኝ ጌታ ነው! አበድሩኝ ከዛ በኋላ እከፍላችኋለሁ ይላል። መን ዘ ለዚ ዩቅሪዱ ላህ ቀርደን ሐሰነን ማን ነው አላህን መልካም ብድርን የሚያበድር? ፈዩዳዒፈሁ ለሁ ከዛንም አላህ ለሱ እጥፍ ድርብ የሚያደርግለት ወለሁ ለእርሱም አጅሩን ከሪም አላህ ዘንድ የከበረ የሆነ ምንዳ ይኖረዋል ይላል። መች የውመ ተረ ልሙእሚኒና ወልሙእሚናት ሱብሓነላህ አላህ ጀለ ወተዓላ ምን ይላል? የውመ ተረ ልሙእሚኒና ወልሙእሚናት ወንድ አማኞችንና ሴት አማኞችን በምታይበት ዕለት የስዓ ኑሩሁም በይነ አይዲህም ወቢአይማኒህም ይላል። ነብዩ ሰለላሁ ዐለይሂ ወሰለም ኢነ ኡመቲ እነሆ ህዝቦቼ ዩብዓሱነ የውመል ቂያመቲ ጉረን ሙሀጀሊን ይላሉ። ህዝቦቼ የቂያማ ዕለት ጉረን ማለት ቦቃማ እና ሙሀጀሊን አሻልማ ሆነው ይቀሰቀሳሉ። ቦቃማ አሻልማ ማለት ምንድን ነው? ይሄ ከፈረስ የተወሰደ ነው። ፈረስ ግንባሩ ላይ ነጭ ካለው ቦቃማ ይባላል። እግሮቹ ላይ ነጭ ነጭ ካሉት ደግሞ አሻልማ ይባላል። ግንባሩና እጅ እግሩ የሚያበራም እንደዚሁ ቦቃማና አሻልማ ይባላል። ህዝቦቼ የቂያማ ዕለት ቦቃማና አሻልማ ሆነው ይቀሰቀሳሉ። ሚን አሰር الውዱእ ዛሬ ዱንያ ላይ ከሚያደርጉት ውዱእ፣ ዛሬ የሚያደርጉት ውዱእ አስቡት። እጅ ምኑ ጋር ይታጠባል፣ እግር ምኑ ጋር ይታጠባል፣ ፊት ይታጠባል አለ። ፊታቸው ያበራል፣ እጅ እግራቸው ያበራል። ይህን ብርሃን የሚሰጣቸው አላህ ነው። ለምሳሌ በገጠር ወይ በእርሻ አካባቢ የሚያበሩ እንትኖች አሉ፣ ትሎች አሉ። ትሎቹ ያበራሉ። ስለዚህ ባትሪ ያልተገጠመላቸው AC ም DC ም የላቸውም። የሚያበሩ ትሎች አሉ፣ አዕዋፍ አሉ። 90 በ10 ratio ማለት ነው። 90% ብርሃን 10% ሙቀት። ይህንን የሰው ልጆች ሊሰሩት አይችሉም። 90% ብርሃን 10% ሙቀት። ምክንያቱም ሙቀቱ ካየለ ያቃጥላቸዋል። ግን ሙቀት ያስፈልጋል እና 90 10 በሆነ ratio 90% ብርሃን 10% ሙቀት። በዚህ መልኩ የአላህ ስጦታ ካልሆነ በስተቀር የሰው ልጆች በፍጹም ሊሰሩ አይችሉም። ይሄንን እንዲህ አድርጎ አላህ አካላቸውን የሚያበራላቸው እንትኖች አሉ፣ ፍጥረታት አሉ። ለምሳሌ የአውሬ አይን ያበራል አይደለም? ሌሊት ድብን አድርጎ ነው የሚያየው፣ እንደውም ቀን ነው የሚጭበረበረው። ይህን ብርሃን የሚሰጠው አላህ ነው። ከዛን የሙእሚኖች ብርሃን ግንባራቸው እጅ እግራቸው ያበራል። የሚያበራው ግን ከብርሃኑ የሚገሰግሰው በስተቀኝና ወደፊት ነው። ለምን ሲባል በስተግራ የጀሃነም ሰዎች ስላሉ ብርሃን እንዲደርሳቸው አይፈልግም። ከፊት ለፊታቸው ሲራጡን ሲሻገሩ ፊት ለፊታቸውና በስተቀኛቸው ይገሰግሳል። የስዓ ማለት ቀድሞ ይደርሳል። ብርሃኑ ሩቅ ነው የሚያበራው ማለት ነው። የስዓ ኑሩሁም ብርሃናቸው ይገሰግሳል። በይነ አይዲህም በፊት ለፊታቸውና ወቢአይማኒህም በበስተቀኛቸው። ከዛን መላእክት ይሏቸዋል ቡሽራኩሙል የውመ ዛሬ ለናንተ ብስራት ይገባል፣ ብስራታችሁ ዛሬ ነው። ይህ ነው የእናንተ ብስራት። ጀናቱን የአትክልት ስፍራ አለላችሁ፣ ተጅሪ ሚን ተሕቲሃ አልአንሃሩ ከስሮቿ ጅረቶች የሚፈሱባት የአትክልት ስፍራዎች፣ ኻሊዲነ ፊሃ በውስጧ ዘውታሪዎች ስትሆኑ ትኖራላችሁ። ዛሊከ ሁወ አልፈውዙ አልዓዚም እነሆ ይህ ታላቁ ፈውዝ ስኬት ደስታ ነው ይላል። በዛኑ ዕለት የውመ የቁሉ አልሙናፊቁን እነኛ ወንድ አስመሳዮችና ወልሙናፊቃቱ ሴት አስመሳዮች በልባቸው ክህደትን ይዘው አማኝ መስለው የቀረቡ፣ ለምሳሌ የሉጥ ሚስት እዚህ ውስጥ ነች፣ የኖህ ሚስት እዚህ ውስጥ ነች። ስለዚህ ሙናፊቅ የሆኑ አስመሳይ የሆኑ ወንዶችም ከየትኛውም ነብይ ዘመን በየትኛውም ቦታ ቢኖሩ አስመሳዮች ሙናፊቆች የአላህን እምነት ከውስጥ ነው የሚቦረቡሩ የሚዋጉ ናቸው። እነኚህ በመጀመሪያ ደረጃ አላህ የመለኮታዊ መልእክቱን ብርሃን በምድራዊ ዓለም ቆይታቸው ስለሰጣቸው እዛም ትንሽ ብርሃን ይሰጣቸውና ብርሃናቸው እያደር ይደበዝዛል፣ ይጠፋል። የውመ የቁሉ المنافقون والمنافقات ወንድ አስመሳዮችና ሴት አስመሳዮች በሚሉበት ዕለት للذين آمنوا ለነኛ ላመኑት انظرونا أي انتظرونا ማለት ነው። انظرونا ማለት ነዘረ ኢላ ከሌለው ኢላ የሚል ሐርፍ ከሌለው ጠብቅ ማለት ነው። በሱረቱ ዙመር እንዳየነው ونفخ في الصور فصعق من في السماوات ومن في الأرض إلا من شاء الله ثم نفخ فيه أخرى فإذا هم قيام ينظرون أي ينتظرون። ከዛን انظرونا أي انتظرونا እስኪ ጠብቁን፣ نقتبس من نوركم ከእናንተ ብርሃን እንለኩስ ይላሉ። اقتبس ለኮሰ ማለት ነው። ችቦን ጥንታግን ለኮሰ። نقتبس من نوركم نقتبس የሚለው መጅዙም ነው። መጅዙሙን بجواب الأمر انظرونا أمر ነው። نقتبس ለምን እንለኩስ ዘንድ من نوركم ከብርሃናችሁ እንለኩስ ሲሉ قيل ይባላል መላእክት ይሏቸዋል። በእነሱ ሲያሾፉ ارجعوا وراءكم ወደ ኋላችሁ ተመለሱ ወደ ምድር ዓለም فالتمسوا نورا እዛ ብርሃንን ፈልጉ። እነዚህ ሰዎች ብርሃንን ያዘጋጁት ምድር ዓለም ላይ ነው፣ በኢማንና በመልካም ስራ። እዛ ቦታ ሰላት የለም፣ ልመን ቢሉም ጊዜው አልፏል። لا ينفع نفسا إيمانها ተብሏል። በዛ ቀን አንዲት ነፍስ ማመኗ አይጠቅማትም። ወደ ኋላ ተመለሱ። የሚመለሱት የት ነው ሲባል ምድር። ምድር ደግሞ አብቅቶላታል። كلا إذا دكت الأرض دكا دكا وجاء ربك والملك صفا صفا يوم تبدل الأرض غير الأرض። እቺ ምድር በሌላ ትተካለች። أرض المحشر ይህ أرض المحشر ላይ ነው የሚሆነው። እቺ ምድር ግን ትንኮታኮታለች፣ ትፈራርሳለች። ወደ የትኛዋ ምድር ነው የሚመጡት? ስለዚህ ወደ ኋላ ተመለሱ ሲል መመለሻ ቦታ የለም። فهل إلى خروج من سبيل ይላሉ አይደለም? ከዚህ መውጫ መንገድ አለን ይላሉ። ያ አይገኝም። فالتمسوا نورا ከዛ ወዲያውኑ فضرب بينهم بسور በሁለቱ በወንድ አማኞች ሴት አማኞች አንድ ቡድን፣ ወንድ አስመሳዮችና ሴት አስመሳዮች ከሃዲያን ናቸው፣ አንድ ቡድን ናቸው። فضرب بينهم بسور በመካከላቸው ግርዶሽ ይደረጋል። سور። ከዛም ይህ ግርዶሽ ሁለት መልክ አለው። በአማኞች በኩል ያለው ረህመት ነው፣ በከሃዲያን በኩል ያለው ደግሞ ቅጣት ነው። له باب ይሄ ግርዶሽ በር አለው። باطنه فيه الرحمة የውስጠኛው ክፍል እዝነት ያለበት ነው ወደ አማኞች በኩል ያለው። وظاهره በስተጀርባው ደግሞ من قبله العذاب ከፊት ለፊቱ ቅጣት ያለበት ነው፣ እነኚህ የሚነዱበት ማለት ነው። ስለዚህ በዚህ በኩል ረህመት ነው፣ ወደ ጀነት ነው። وسيق الذين اتقوا ربهم إلى الجنة زمرا ነው። እነኚህ ደግሞ وسيق الذين كفروا إلى جهنم زمرا። ስለዚህ እነኚህ ወደ ጀሃነም ነው፣ እነኚህ ወደ ጀነት ነው የሚወሰዱት። فريق في الجنة وفريق في السعير እንዳለው። ታዲያ فضرب بينهم بسور له باب باطنه فيه الرحمة وظاهره من قبله العذاب ينادونهم ያኔ አስመሳዮቹ አማኞቹን ይጠራሉ። አስመሳዮች ማለት በአካል ከአማኞች ጋር የነበሩ ናቸው። መስጂድ ውስጥ ሊሆኑ ይችላሉ፣ በአንድ ቤት ውስጥ ሊሆኑ ይችላሉ። በጦር ሜዳ ልክ እንደ አብደላህ ኢብኑ ኡበይ ኢብኑ ሰሉል ጦር ሜዳ ላይ እንደሚሳተፈው ገዝወቱ በኒል ሙስጠሊቅ ላይ ነበረ። ኡሑድ ላይ መጀመሪያ ላይ ነበረ፣ ግን ተመለሰ። ስለዚህ ዩናዱነሁም ይጠሯቸዋል። አለም ነኩም ማዕኩም በምድር ዓለም ቆይታ ከእናንተ ጋር አልነበርንም በአካል ካሉ በላ አዎ በአካልማ ከኛ ጋር ነበራችሁ፣ ልባችሁ ሌላ ቦታ ሆነ እንጂ። ወላኪነኩም ፈተንቱም አንፉሰኩም ግን እናንተ ራሳችሁን ፈተና ላይ ጣላችሁ፣ ክህደት ላይ። ወተረበስቱም በአማኞች ላይ ተጠባበቃችሁ፣ ከዛሬ ነገ ይጠፋሉ እያላችሁ። ወርተብቱም ተጠራጠራችሁ በአላህ ቃል ኪዳን። ወገረትኩሙል አማንዩ ከንቱ ምኞት አታለላችሁ፣ ስልጣን፣ ትንሽ የቁሳዊ ጥቅም። ሐታ ጃ አምሩላህ የአላህ ትእዛዝ ፍርድ እስከመጣ ጊዜ ድረስ በእንዲህ ሁኔታ ቆያችሁ። ወገረኩም ቢላሂ አልገሩሩ አታላዩ እሱ ሸይጣን ነው፣ ከአላህ አታለላችሁ። ፈልየውመ ዛሬ ላ ዩእኸዙ ሚንኩም ከናንተ አይወሰድም ተቀባይነትን አያገኝም ፊድየቱን ቤዛ ገንዘብ ከፍላችሁ ነፃ ትወጡ ዘንድ። ወላ ሚን الذين كفروا ከናንተ ካስመሳዮቹም ጨርሰው ከካዱትም እንደዚሁ። ማእዋኩም ናሩ መጠጊያችሁ እሳት ነው የምትሆነው። ሂየ መውላኩም እሷ የእናንተ ወዳጅ መጠጊያችሁ ነች እሳት። ወቢእሰል መሲር መመለሻው እሳት ሲሆን ምንኛ ከፋ። ከዛን አላህ ጀለ ወተዓላ ምን ይላል? ያመኑ ሰዎች በዱንያ ፍቅር ተጠልፈው በሸይጣን ጉትጎታ ከአላህ ተግሳጽ ሲርቁ ኢማናቸው ይደክምና ልባቸው ይደርቃል። እነኛን ሰዎች ሲገስጽ ነው አላህ አለም ያዕኒ ሊለዚነ አመኑ ለነኛ ላመኑ ሰዎች አልቀረበም ጊዜው አንተኽሸዐ ቁሉቡሁም ሊዚክሪላህ ልቦናቸው ልባቸው ለአላህ ተግሳጽ ምክር ዝቅ ሊል ልቦናቸው ለአላህ ተገዢ ሊሆን ዘንድ አልቀረበም ጊዜው። ወማ ነዘለ ሚነል ሐቅ ከእውነትም ከአላህ በኩል ለተወረደው ይላል ለቁርአኑ ልቦቻቸው ዝቅ ሊሉ ሊያዳምጡ። ወላ የኩኑ ላይሆኑም አልቀረበምን ከለዚነ ኡቱል ኪታበ እንደነኛ መጽሐፍን እንደተሰጡት ሰዎች ላይሆኑ። መጽሐፍን የተሰጡት ሰዎች ምን ቀብሉ ከዚህ በፊት እነኛ ይሁዶችና ነሳራዎች ናቸው። ምን ሆኑ? ፈጣለ ዐለይሂሙል አመዱ መለኮታዊ መልእክት ከተወረደ ለነሱ የተመደበው ነብይ ከተላከ ጊዜው ረዘመና እነሱ ከመለኮታዊ ተግሳጽ ራቁ። ፈቀሰት ቁሉቡሁም ልቦቻቸውም የደረቁ ሆኑ። ታዲያ እንደነኛ ላይሆኑ እነኛ ያመኑ ሰዎች ልቦናቸው ለአላህ ተግሳጽ ዝቅ ሊል ሊታዘዝ ጊዜው አይደለም አልቀረበምን ይላል። ወከሲሩ ሚንሁም ከነኚህ መጽሐፍን ከተሰጡት ሰዎች ምን اليهود والنصارى አብዛኞቹ ፋሲቁን አፈንጋጮች ናቸው። اعلموا እወቁ ሰዎች ሆይ ይላል አላህ أن الله يحيي الأرض بعد موتها አላህ ምድርን ዝናብን በማውረድ ከሞቷ በኋላ ከደረቀች በኋላ ህያው ያደርጋታል። ቀድ በየና ለኩም الآيات አንቀጾችንም ለእናንተ አብራራን ለዓለኩም ታቂሉን እናንተ ታስተውሉ ዘንድ። ኢነል ሙሰዲቂና ወልሙሰዲቃት ይላል። ሙሰዲቅ ማለት ሙተሰዲቅ ማለት ነው። ሙተሰዲቅ ማለት ነው። ሙሰዲቅ ሙተሰዲቅ ማለት ነው። በዚህ በሰርፍ ውስጥ አንደኛ ኢብዳል አለ፣ ሁለተኛ ኢድጋም አለ። በሰርፍ ውስጥ ኢብዳል፣ ኢድጋም የሚባል ነገር አለ። ሙተሰዲቅ የሚለው ሙተሰዲቅ አስሉ እንዲነበረ ከዛ በኋላ ኡብዲለት ታኡ ብሷድ ታ በሷድ ተተክታ ሁለት ሳዶች ይሆናሉ አይደለም? ሙተሰዲቅ የሆነው ሙተሰዲቅ ቀጥሎ ሙተሰዲቅ ሲሆን ሙሰዲቅ ይሆናል ማለት ነው። ስለዚህ እዚህ ቦታ ላይ ኢብዳልና ኢድጋም ይባል አለ። ኢነል ሙሰዲቂና እነኛ መጽዋቾች ማለት ነው ወንዶች፣ ወልሙሰዲቃቲ ሴት መጽዋቾች፣ ወአቅረዱ ላህ ቀርደን ሐሰነን አላህን መልካም ብድርን ያበደሩ። አላህን መልካም ብድር ማበደር ማለት የተቸገረን መርዳት፣ የተራበን ማብላት፣ የታረዘን ማልበስ፣ ይሄ በአላህ መንገድ ገንዘብን ወጪ ማድረግ፣ መስጂድን መስራት፣ ዑለማን ማገዝ፣ ዲን እንዲስፋፋ መጽሐፎችን ማሳተም፣ audio visual የዲን ማሰራጫ መንገዶችን ማገዝ፣ ይህን ሁሉ ያካትታል። ሚዲያዎችን በቴክኖሎጂ መሰረት ያደረጉ ሚዲያዎች አሉ። የአላህ ብርሃን የሚሰራጭባቸው እነኝህን ሁሉ ማገዝ ለአላህ ማበደር ነው። ወአቅረዱ ላህ ቀርደን ሐሰነን አላህን መልካም ብድርን ያበደሩ ዩዳዓፉ ለሁም ለነሱ እጥፍ ድርብ ይደረግላቸዋል። ወለሁም አጅሩን ከሪም ለነሱም አላህ ዘንድ የከበረ የሆነ ምንዳ አለላቸው ይላል። ወለዚነ አመኑ ቢላሂ ወሩሱሊሂ ወለዚነ አመኑ ቢላህ እነኛ በአላህና ወሩሱሊሂ በመልእክተኞቹ ሁሉ ያመኑ ሀከዛ ላ ኑፈርቁ በይነ አሐድን ሚን ሩሱሊሂ ብለው አላህ ከላካቸው መልእክተኞች በአንዳቸው መሃል አነጣጥልም፣ በአንዱ አምነን በአንዱ አንክድም። በዚህኛ አልኢማኑ ቢሩሱል ሚን አርካን الኢማን ነው። ወለዚነ አመኑ ቢላሂ ወሩሱሊሂ እነኛ በአላህና አላህ ወደ ሰዎች በላካቸው መልእክተኞች ስማቸውን የጠራቸው አሉ። በቁርአን 25 አላህ ጀለ ወተዓላ 313,000 ነብያትን ልኳል። እና እነኚህን ነብያት ለዓለም ነው አላህ ጀለ ወተዓላ የላከው። ሚንሁም መን ቀሰስና ዐለይክ ከነኚህ መካከል ባንተ ላይ የተረክናቸው አሉ። ወሚንሁም ለም ነቅሱስ ዐለይክ። ሱብሃንአላህ ነብይ ሆኖ በአላህ መንገድ ስንት ሆኖ ታሪኩ ያልተጻፈ አለ። ይሄ ምንድነው? ፈቀድ ሰበተ አጅሩሁ ዐለላህ ምንዳው በአላህ ላይ ጸንቷል። ሱብሃንአላህ። ወሚንሁም መን ለም ነቅሱስ ዐለይክ ይላል። ወለዚነ አመኑ ቢላሂ ወሩሱሊሂ ኡላኢከ ሁሙ ስዲቁን እነኛ እውነተኞቹ ናቸው። ስዲቅ ማለት ደግሞ ጋየተ ሲድቅ የደረሰ ነው፣ በእምነት ድካ የደረሰ። ወሹሃዳኡ ከነኚህ መካከል ራሳቸውን የሰው አሉ። ደግሞ አላህ በሱረቱ ተውባ ኢነላህ እሽተራ ሚነል ሙእሚኒና አንፉሰሁም ወአምዋለሁም ቢአነ ለሁሙል ጀና ይላል። አላህ ከምእመናን ነፍሶቻቸውና ገንዘቦቻቸውን ገዛ። እሽተራ ሚነል ሙእሚኒና አንፉሰሁም ወአምዋለሁም ቢአነ ለሁሙል ጀና። ወሹሃዳኡ ይሄንን ዲን የበላይ ለማድረግ ገንዘባቸውን ነፍሳቸውንም መስዋዕት ያደረጉ እነሱ عند ربهم ጌታቸው ዘንድ ለሁም አጅሩሁም ወኑሩሁም ለነሱ ምንዳቸው የጸና ነው። ወኑሩሁም ብርሃናቸውም እንደዚሁ የስዓ በይነ አይዲህም ወቢአይማንህም ብሎ እንዳሳለፈው። ወለዚነ ከፈሩ እነኛ የካዱ ወከዘቡ ቢአያቲና እኛ በነብያት ላይ ባወረድነው አንቀጾቻችን የካዱ ኡላኢከ አስሐቡል ጀሂም እነኛ የጀሃነም ጓዶች ናቸው። ኢዕለሙ እወቁ ሰዎች ሆይ አነመ አልሐያቱ ዱንያ እነሆ አነመ አልሐያቱ ዱንያ እነሆ የቅርቢቷ ዓለም ምድራዊ ዓለም ለዒቡን ጫወታ ወለህውን ዛዛታ ነች ይላል። ለዒብና ለህው ልዩነቱ ምንድነው? ለዒብ ጫወታ ነው፣ ለህው ማለት ዛዛታ ነው።
ለዒብ የተባለው መጨረሻው ዜሮ ሲሆን፣ ጥቅም አልባ ሲሆን፣ ልክ ልጆች ቁሳቁሶችን ሰብስበው ተጫውተውባቸው ማታ ላይ አፈራርሰው እንደሚገቡት አይነት የሚቋጠር ነገር የሌለው ሲሆን ለዒብ ይባላል። ለሁ ማለት ደግሞ ከትልቅ ነገር የሚያዘናጋ ማለት ነው። ዱንያ ሰው ገንዘብ በመሰብሰብ የራሱን ድሎት በመጠበቅ በመዝናናት ከትልቅ ነገር ይዘናጋል። በንግድ ላይ አዛን ሲሰማ እንደሚተወው አይነት በተለያዩ ነገሮች እስላማዊ ግዴታውን ከመወጣት እምነታዊ ግዴታውን ከመወጣት እንደሚዘናጋ አይነት ነው። በዚህ ተራ የቴሌቪዥን ድራማን ለማየት ሰላት እንደሚያሳልፍ ብሎም እንደሚተው አይነት ነው። ለህው ነች፣ ዛዛታ፣ ላግጣ፣ ጥቅም አልባ ከትልቁ ዓለም የሚያዘናጋ ማለት ነው። ወዚነቱን ጌጥ ነች። ሰዎች በልጆቻቸው፣ በገንዘቦቻቸው፣ በቤቶቻቸው በሚሳፈሩት ነገር በዚህ ይፎካከራሉና። ወተፋኹሩን በይነኩም በመካከላችሁ መፎካከሪያ ነች። እሱ የሰራው ቤት፣ እሱ የሚነዳው መኪና፣ እሷ የለበሰችው ልብስ። ወተካሱሩን በብዛትም መሽቀዳደሚያ ነች። ፊል አምዋሊ ወልአውላድ በገንዘብና በልጆች ብዛት ሀከዛ። በተለይ ጦርነት ባየለበት ቦታ ላይ ሰዎች በልጆች ብዛት ይፎካከራሉ። ይህን ያህል ጎረምሶች በቤቱ አሉ ከተባለ ቤቱ የታፈረ የተከበረ ይሆናል ይባላል። እና በልጆች ብዛት መሽቀዳደሚያ ነው። ከመሰሊ ገይሲን የዱንያ ምሳሌ እንደ ዝናብ አይነት ነው። ይሄ ዝናብ ዘንቦ ዘንቦ ቡቃያን ሲያበቅል አጀበል ኩፋረ ነባቱሁ የቡቃያው መብቀል ገበሬዎችን እንዳስገረመ አይነት ነው ይላል። ኩፋር እዚህ ላይ ገበሬዎች ማለት ነው፣ ከሃዲያን ማለት አይደለም። መሰረቱ ከፈረ ማለት ከፈረ ወይ ከፈረ ማለት አበሰ ማለት ነው። አበሰ ሸፈነ ማለት ነው። አስሉ አንድ ሰው አዝመራን መሬት ውስጥ ለምሳሌ ባቄላ፣ አተር፣ ሽምብራ አይነት ከተዘሩ በኋላ አፈር ይለበስባቸዋል፣ አዕዋፍ እንዳይለቅሟቸው። ከላይ የሚተወው እንደ ጤፍ ያለ ነው፣ ለመልቀም ይቸግራቸዋል ከአፈር ጋር ሲደባለቅ፣ ያን ግን ይለቅሙታል። ስለዚህ ይሄ መሸፈን አለበት፣ ይበቅላል ቆይቶ። ከፋር የሚባለው ያንን ፍሬ አፈር ውስጥ ከከተተ በኋላ በማን ነው በአፈር ሲያለብሰው ከፈረሁ ይባላል። ኩፋር እዚህ ላይ ዙራዕ ማለት ነው። ከመሰሊ ገይሲን እንዲህ እንዳለ ዝናብ ብጤ ነው። ዝናቡ ዘንቦ ከቡቃያ ጋር በመደባለቅ አጀበል ኩፋረ ነባቱሁ በቃዩ ገበሬዎቹን እንዳስደሰተ እንዳስገረመ አይነት በጣም ይበቅላል፣ ይለመልማል። ከዛ በኋላ ثم يهيج ከዛንም ይደርቃል። የሂጅ ፈተራሁ ሙስፈረን የገረጣ ሆኖ ታየዋለህ። ለምሳሌ ስንዴ፣ አጃ፣ ገብስ እንዲህ ያለ ባህሪ ያላቸው በጣም ይለመልማል፣ አረንጓዴ ይሆናል። ትንሽ ቆይቶ ይገረጣል። ثم يكون حطاما ከዛም ስብርባሪ ይሆናል፣ ገለባ ይሆናል። ከላይ ምርቱ ይሰበሰባል፣ ያኛው ስብርባሪ ይሆናል። ዱንያ እንደዚህ ነች። ትለመልማለች፣ ታሸበርቃለች፣ ከዛ ላይ ይሰባበራል። አለ የሚባል ወጠምሻ ጎረምሳ ያረጃል። ወገቤን ጉልበቴን ይላል፣ አይን አላይ ይላል፣ ጆሮ አልሰማ ይላል፣ ጥርስ ይወላልቃል። ይሄ ነው። ስለዚህ አለች የምትባል ኮረዳ ከዛ በኋላ ታረጃለች፣ ትጨረጭሳለች፣ ጥርሷ ይወላልቃል፣ ቆዳዋ ይሸበሸባል። ዋከዛ ያልፋል ጊዜው፣ ተመልሶ ወጣት መሆን የለም። ይህን የወጣትነቱን ዘመን ግን አላህ ይፈልገዋል። ዋን ሸባቢሂ ይጠየቃል አንድ ሰው። ስለዚህ ثم يكون حطاما وفي الآخرة በአኺራ ደግሞ አላህ ዘንድ ባለው በወዲያኛው ዓለም ለካዱ ሰዎች عذاب شديد ብርቱ የሆነ ቅጣት አለ። ላመኑ ሰዎች ደግሞ ومغفرة من الله ورضوان ከአላህ የሆነ ምህረትና ውዴታ አለ። وما الحياة الدنيا የዚች የቅርቢቷ ዓለም ህይወት አይደለችም ኢላ መታዑል ጉሩር መታለያ ጥቅም እንጂ ቁስ መታለያ። ስለዚህም ሳቢቁ ተሽቀዳደሙ። ፋዓለ ማለት ከሌላ ሰው ጋር ነው፣ ሙሻረካ ነው። ሰበቀ ቀደመ ነው። ሳቢቁ ግን ተሽቀዳደሙ ኢላ መግፊረት ሚን ረቢኩም ኢላ መግፊረት ሚን ረቢኩም ከጌታችሁ ወደ ሆነች ምህረት ወጀነቲን ወንዲህ ወዳለችውም ጀነት የአትክልት ስፍራ ተሽቀዳደሙ። አርዱሃ አግድመቷ ስፋቷ ከአርድ ሰማኢ ወልአርድ ከዐርድ ሰማኢ ወልአርድ عرض በዐይንና አርድ በአሊፍ ይለያያል። ከዐርድ ሰማኢ ወልአርድ እንደ ሰማይና እንደ ምድር አግድመት የሰማይንና ምድርን የሚያጠቃልል አግድመት አላት ማለት ነው። ጀነት ኡዒደት የተዘጋጀች ወደ ሆነችው ተሽቀዳደሙ للذين آمنوا بالله ورسله ለነኛ በአላህና በመልእክተኞቹ ላመኑት ወደ ተዘጋጀችው። ዛሊከ ይህ ወደ አላህ ምህረት እንደዚሁም ወደ ጀነት መሽቀዳደም ፈድሉላሂ የአላህ ልግስና ትሩፋት ነው። ዩቲህ መን የሻ አላህ ለሚፈልገው የሚሰጠው። اللهم آتنا من فضلك والله ذو الفضل العظيم አላህም የታላቅ ትሩፋት የታላቅ ቸርነት የታላቅ ልግስና ባልተቤት ነው። ከዛን አላህ ስለ ቀደር ይነግረናል። ቀደር ማለት በቅድመ ዓለም በአዘል አላህ የጻፈው ከዛ ውስጥ በሱረቱ አልረዕድ አላህ ጀለ ወተዓላ እንደሚናገረው የምሑ ላሁ ማ የሻኡ ወዩስቢት አላህ ከወሰነው የፈለገውን ይሰርዛል፣ ወዩስቢት የፈለገውን ያጸናል። ለምሳሌ እንደ ዕለተ ሞት ያለ ነገር በአላህ ዘንድ በሚታወቅ ነገር አላህ መጀመሪያ ይጽፋል። ከጻፈ በኋላ የምሑ ላሁ ማ የሻ አላህ የፈለገውን ይሰርዛል፣ ወዩስቢት የፈለገውን ያጸድቃል። ወዒንደሁ ኡሙል ኪታብ እሱ ዘንድ የመጽሐፎች መሰረት የሆነው ለውሐል መሕፉዝ እሱ ዘንድ ነው ያለው ይላል። ለምሳሌ አንድ ሰው ዝምድናውን ከቀጠለ መን አራዳ አን ዩንሰአ ለሁ ፊ ሪዝቂሂ ወዑምሪሂ ፈልየስል ረሒመሁ፣ በሲሳዩ በሪዝቁ በእድሜውም አላህ እንዲያሰፋለት እንዲያረዝምለት የፈለገ ዝምድናን ይቀጥል። ዝምድናውን የሚቀጥል የቂብላ ሰዎች ባይሆኑ እንኳን ዘመዶቹ እናትና አባቱ ለምሳሌ ሙስሊሞች ባይሆኑ ወሳሂቡሁማ ፊ ዱንያ ማዕሩፋ ይላል። በዚች በምድራዊት ዓለም ግንኙነት በመልካም ተናኗራቸው ይላል። ዝምድናውን የቀጠለ ዘመዱ ሲቸገር የረዳ፣ ሲታመም የጠየቀ፣ ዝምድናውን የቀጠለ ሰው አላህ ሪዝቁን ያሰፋለታል። ወለው ካነ ካፊረን ይላል። ያሰፋለታል አላህ ሪዝቁን። እና ሪዝቁ እንዲሰፋ ሲሳዩ እንዲሰፋለት የፈለገ ሰው ዝምድናን ይቀጥል። ይሄ ማለት ምንድነው? ሲሳዩ የተጻፈ ነው፣ ወሰኑ አላህ ያረዝምለታል። እና ይሄ ቀደር ማለት ሲሩላሂ ተዓላ የአላህ ምስጢር ነው። ነግሮናል። ግን አላህ ይወስናል። የምሑ ላሁ ማ የሻ ወዩስቢት፣ የፈለገውን አላህ ይሰርዛል፣ ይቀይራል። የፈለገውን ደግሞ አላህ ያጸናል። ወዒንደሁ ኡሙል ኪታብ። ከዛም በቅድመ ዓለም በአዘል የተወሰነውን ነው። ለዚህም ነብዩ ሰለላሁ ዐለይሂ ወሰለም አብዱላህ ኢብኑ አባስን ወዕለም እወቅ አነማ አሳበከ ለም የኩን ሊዩኽጢአክ፣ ያገኘህ ነገር ሊስትህ አልነበረም። ወማ አኽጣአከ የሳተህ ወይ ያመለጠህ ነገር ለም የኩን ሊዩሲበክ መጀመሪያውኑ ሊያገኘህ አልነበረም። ሩፊዐት አልአቅላሙ ቀደርን የጻፉት ቀለሞች ተነስተዋል። ወጀፈት الصحف ሰሌዳዎቹም ደርቀዋል ይላሉ። ለዚህ الإيمان بالقدر خيره وشره من أركان الإيمان ነው። ለዚህኛ በቀደር እናምናለን። አንድ ነገር ሲፈጸም አንድ ነገር ሲከሰት የምንጠላው ነገር ከሆነ አያችሁ የምንጠላው ነገር ቢሆንም ቀደሩላህ የአላህ ውሳኔ ነው። ወማ ሻአ ፈዐል አላህ የፈለገውን ነገር አደረገ እንላለን። ይሄ ግን ጥንቃቄን ማድረግን አይከለክልም። ሁዙ ሒዝረኩም መጠንቀቂያችሁን ያዙ ስላለ አላህ፣ ወአዒዱ አዘጋጁ ተዘጋጁ ስላለ አላህ፣ መዘጋጀት መጠንቀቅ እንዳለ ሆኖ ተዘጋጅተን ሳይሳካልን ሲቀር፣ ተጠንቅቀን ሳናመልጥ ሲቀር ይሄማ የአላህ ውሳኔ ነው እንላለን። ለዚህም ማ አሳበ ሚን ሙሲበቲን ፊል አርድ በምድር ላይ አንድ ችግር አይከሰትም። ምድር ላይ የመሬት መንቀጥቀጥ፣ የሰደድ እሳት፣ ለምሳሌ አንበጣ ወረራ፣ ወረርሽኝ በሽታ፣ በጎርፍ መጥለቅለቅ፣ ወላ ፊ አንፉሲኩም በነፍሶቻችሁም እንደዚሁ መታመም፣ ማጣት፣ ኢላ ፊ ኪታብን በመጽሐፉ ላይ የሰፈረ ቢሆን እንጂ ኡሙል ኪታብ በተባለው ለውሐል መህፉዝ ሚን ቀብል አን ነብረአሃ ሳናስገኛት በፊት አን ነኽሉቀሃ ያ መልካም ነገርም መጥፎ ነገርም ምድር ላይ ከመከሰቱ በፊት በመጽሐፉ ላይ የሰፈረ ቢሆን እንጂ ኢነ ዛሊከ ይህ እዛ ጽፎ እዚህ ማስፈጸም ዐለላህ የሲር በአላህ ላይ ገር ነው ይላል። ይሄን የምነግራችሁ ላመ ተዕሊል ነች። ሊከይ ላ ተአሰው ዐላ ማ ፋተኩም ባመለጣችሁ ነገር እንዳትተክዙ ነው ብላችሁ ሮጣችሁ አላገኛችሁም። ስለዚህ ሰውን መውቀስ ማማረር የለም። አላህ አልጻፈልኝም ቀጥ ሱብሃንአላህ። ወላ ተፍረሑ ቢማ አታኩም አላህ በሰጣችሁ ነገር ደግሞ በደስታ እንዳትሰክሩ ድንበር እንዳትዘሉ ነው። በደስታ ፈንጥዞ እኔማ እኔ የሚገባኝ በኔ እውቀት በኔ ብልጠት የተገኘ ነው እንዳትሉ አላህ ሰጠኝ አልሐምዱሊላህ ትሉ ዘንድ ነው። ወላሁ ላ ዩሂቡ አላህ አይወድም ኩለ ሙኽታሊን ፈኹሪን። ሙኽታል አላህ ኩራተኛ የሚንጠባረርን ሰው የሚኮፈስን አይወድም አላህ። ሙኽታል ማለት ባካሄዱ ባኳኋኑ የሚከመር ማለት ነው። ፈኹር ማለት ደግሞ ጉረኛ፣ ማን እንደሆንኩ ታውቀኛለህ፣ ጠጋ በል እስኪ ደረጃህን እወቅ የሚል አለ። ዓሊይ ብን አቢ ጣሊብ አንዱ ሙሽሪክ እንዲሁ ማን እንደሆንኩ ታውቀኛለህ፣ በደንብ አድርጌ አውቅሃለሁ አሉት። ማን ነኝ ሲላቸው አወሉከ ንጥፈቱን መጀመሪያ ንፍጥ ብጤ፣ ወአኺሩከ ጂፋ መጨረሻ ሬሳ ሸታታ፣ ኸረጅተ ሚን መኽረጅ ልበውል መረተይን ሽንት ከሚወጣበት ሁለቴ ወጣህ አሉት። ሲረገዝ ከአባቱ ቆይቶ ሲወለድ ከእናቱ ማለት ነው። ሽንት ከሚወጣበት መንገድ ሁለቴ ወጣ፣ ምን ያኮራል? ስለዚህ ማን እንደሆንኩ ታውቀኛለህ የሚባል ነገር የለም። አካል ፈራሽ ነው። ዱንያ ተጥሎ ይኬዳል እና አላህ አይወድም ሙኽታል የሚኮፈስን ሰው የሚከመርን። ለዚህ ነው ወላ ተምሺ ፊል አርዲ መረሐን በምድር ላይ የተከመርክ ሆነህ አትሂድ። ኢነከ ለን ተብሉገል ኢነከ ለን ተኽሪቀ አልአርደ አንተ ከብደህ ምድርን አታሰጥምም። ወለን ተብሉገል ጂባለ ጡላ በቁመትም ተራሮችን አትደርስም ይላል። አንድ ሰው ትልቅ ተራራ ስር ቢቆም ነጥብ የምታህል ጉንዳን ነው የሚያህለው። እና ምንድነው አላህን መፍራት መተናነስ ነው። አላህ የተናነሰን ሰው ደረጃውን ከፍ ያደርግለታል። አለዚነ የብኸሉነ አላህ አይወድም እነኛን የሚሰስቱትን። ወላሁ ላ ዩሂቡ ኩለ ሙኽታሊን ፈኹር ላለው ነው። አለዚነ እነኛን አላህ አይወድም የብኸሉነ መልካም ከመስራት የሚሰስቱትን፣ ወያእሙሩነ الناس ቢልቡኽል ሰዎችንም በስስት የሚያዙትን፣ ወመን የተወላ ይህ ትእዛዝ መጥቶ ወደ ኋላ ያፈገፈገ ፈኢነ አላህ ሁወል ገኒዩል ሐሚድ አላህ እነሆ የተብቃቃና ምስጉኑ ነው ይላል። ለቀድ አርሰልና ሩሱለና ለቀድ አርሰልና በእርግጥ ልከናል፣ ሩሱለና መልእክተኞቻችንን ልከናል ይላል አላህ። ለቀድ አርሰልና ሩሱለና ቢልበይናቲ የተብራሩ በሆኑ አንቀጾች ልከናል። በይናት ወአንዘልና መዐሁም ልኪታባ ከነሱም ጋር መጽሐፍን አውርደናል።
ለምሳሌ ለሙሳ ተውራትን ሰጥተናል፣ ለዳውድ ዘቡርን ሰጥተናል፣ ለዒሳ ኢንጂልን ሰጥተናል፣ ለሙሐመድ عليهم السلام أجمعين ለሙሐመድ ደግሞ ቁርአንን ሰጥተናል። وأنزلنا معهم الكتاب والميزان ባወረድነው ኪታብ ውስጥ መለኮታዊ መጽሐፍ ውስጥ ሚዛንን አስቀምጠናል ይላል። ሚዛን ማለት ፍትህን ሰዎች ይተገብሩ ዘንድ። ስለዚህ በሰዎች ላይ አራት ነገር ግዴታ ነው ይላሉ። አንደኛ الإيمان والعمل الصالح ማመንና መልካም ስራ መስራት። ሁለተኛ الدعوة إلى الله ወደ አላህ ሰዎችን መጥራት። ሶስተኛ عمارة الأرض ምድርን ማሳመር ማስዋብ። አራተኛ إقامة العدل ፍትህን ማረጋገጥ ግዴታ ነው። العدل ፍትህ ሚዛን የሚባለው ولا تخسروا الميزان ይላል። ስለዚህ بالعدل ይላል በፍትህ፣ وأقسطوا በፍርድ አስተካክሉ። ይህን ያደረግነው ليقوم الناس بالقسط ሰዎች በፍትህ ይቆሙ ዘንድ ነው፣ ፍትህን ያቋቁሙ ዘንድ ነው። وأنزلنا الحديد ብረትንም አስገኘን በምድር ይላል። وأنزلنا الحديد የሚለውን ከፊሎቹ ሁክምን ብረቱን አካሉን አላህ አውርዶት أسلحة ማለት ነው። የጦር መሳሪያ የሚባልን ነገር ሁሉ የጦር መሳሪያ የሚባልን ነገር ሁሉ የሚሰራው أنزلنا الحديد ሲል አንድ ሳይንቲስት አስላቸው ፓኪስታናዊ ናቸው፣ ቀጥሎ አሜሪካዊ ናቸው። አላህ ጀለ ወተዓላ ምድር ላይ ያሉ ማዕድናት ጠቃሚ ማዕድናት እንዲሆኑ የፀሐይ ብርሃን እንዲያስፈልጋቸው አድርጎ ነው የፈጠራቸው ይላሉ። ስለዚህ የፀሐይ ብርሃን የለም ማለት ምድር በቆይታ አቆይታ ማዕድን የምታረጋቸው ነገሮች አሉ። ስለዚህ በቆይታ ለምሳሌ እጅግ ጠጣር የሆነ ብረትን መስበር የሚችል ድንጋይ አለ። የድንጋይ ዘር ነው ግን በጣም ጠንካራ የሆነ ለምሳሌ diamond ዋሻን የሚቦረቡረው ማሽን ሙሉ አካሉ ብረት ነው። በቀጥታ ሄዶ ከድንጋይ ጋር የሚላተመው ጫፉ ግን diamond ነው። ይሄ diamond እየሰበረ እየሰነጠቀ ያወጣዋል። ብረት ቢሆን ይሰበራል፣ ይግላል፣ ይቆረጣል። Diamond ኡ ግን እኔ ነኝ ነው የሚለው። لا إله إلا الله። የድንጋይ ዘር ነው ግን ይሰነጥቀዋል። ይህን የሚያደርገው አላህ በሂደት ነው። የፀሐይ ብርሃን ሙቀቱ حتى ለፔትሮሊየም መፈጠር ማለት ነው። ብዙ ጊዜ ፔትሮሊየም የሚገኘው ከከርሰ ምድር ውስጥ ነው አይደል? በቆይታ ከተለያዩ ነገሮች ይሄ ማዕድን ይፈጠራል። ከዛ በኋላ ለሰው ልጆች ጠቃሚ ይሆናል። ብረትም እንደዚሁ ነው። አላህ ጀለ ወተዓላ ወአንዘልና አልሐዲድ የሚለው አይ ኸለቅናሁ ወሀየእናሁ ሊናስ ፈጠርነው ለሰዎች አዘጋጀነው። የምድር አካል ነው። ከዛ በኋላ ከዛ ሰዎች ያወጡትና የጦር መሳሪያ ይሰራል። ከቀስት ከሰይፍ ጀምሮ አሁን ዘመኑ የደረሰበት የሚወነጨፉ ሮኬቶች፣ ሚሳኤሎች፣ አውሮፕላኖቹ፣ ጀቶቹ ጭምር ሙሉ ይሄ ከምድር ውስጥ ከወጣ ነገር ነው የሚሰራው። ከዛም فيه በዚህ በብረት ውስጥ بأس شديد ታላቅ ኃይል አለ ይላል። በዚህ ኃይል ፍትህ እንዲነግስ ይደረጋል። ሰላም እንዲረጋገጥ ያደርጋል። አላህ ጦርነትን ሲደነግግ ሁለት አይነት ነው። አንደኛው ዲፋዕ ይባላል፣ ሁለተኛው ጠለብ ይባላል። ዲፋዕ ማለት ጠላት ሲመጣ መመከት ነው። ጠለቢ ማለት ደግሞ ሊያጠቃ የተዘጋጀን አለበት ቦታ ማጥቃት ነው። ለምሳሌ በኑል ሙስጠሊቅ ነብዩ ሰለላሁ ዐለይሂ ወሰለም ለማጥቃት ሲነሱ እዛ ማለት ነው። ይሄ ባይሆን ለነሱ ሌላ ለኛ ሌላ ለምን ይሆናል? አንዳንድ ሀያላን የሚባሉ ሀገራት ድንበራቸውን ተሻግረው፣ እንደውም ድንበር እኮ አይደለም ሀገር ሳይሆን አህጉር ተሻግረው ጥቃትን ይፈጽማሉ። ለምን ሲባል ለኛ ስጋት ነው ብለው ማለት ነው። ስም መዘርዘር አያስፈልግም። ሚዲያ ላይ ያለው ሁሉ የሚያውቀው ነው። ለምን ሲባል ወሀከዛ ኢስላም ሰላምን ለማስፈን፣ ፍትህን ለማረጋገጥ፣ ዘራፊ ሌባ ማን አለብኝ ባይል ቀማኛን ድንበሩን ለማስያዝ እና ለመቅጣት ምድር ጀነት ትሆን ዘንድ፣ ሰላም ይሰፍን ዘንድ፣ ድሆች ይረዱ ዘንድ፣ ሰዎች ከችግር ይወጡ ዘንድ፣ የአላህ ብርሃን ለዓለም ይፈነጥቅ ዘንድ፣ ዓለምን ያዳርስ ዘንድ፣ ሰዎች በምድር በሰላም ይኖሩ ዘንድ አላህን ፍራ በማለት የማይመለስን በመቆንጠጥና በመውገር ልኩን እንዲያውቅ ይደረጋል ነው። ይሄ ደግሞ ሰዎች ስላልፈለጉ የሚቀር ነገር አይደለም። አላህ የደነገገው ስለሆነ እስከ ፍርዱ ዕለት ይቀጥላል ይሄ ማለት ነው። ለዚህ አስራኡ በይነ الحق والباطل በእውነትና በውሸት መካከል ያለ ትግል ይቀጥላል። አላህ ለዚህ ነው ፊህ በዚህ በጦር መሳሪያ ውስጥ ባሱን ሸዲድ ብርቱ ኃይል አለ፣ ወመናፊዑ ሊናስ ለሰዎችም ጥቅም አለ። ዳቦ መጋገሪያ ማሽን ብረት ማለት ነው። መክተፊያ ቢላዋ ብረት ነው። Mixer ብትል juicer ብትል ከብረት ነው አለ። ስለዚህ ከብረት ከምድር አካል ከሚወጣ ነገር ነው። ብዙ ጥቅም አለ። ወሊየዕለም አላሁ አላህም ሊያውቅ ዘንድ የጦር መሳሪያን አስገኘ፣ መን የንሱሩሁ እሱን የሚረዳውን ይላል። አላህን መርዳት ማለት እምነቱን መርዳት ነው፣ ኢስላምን። ወሩሱለሁ መልእክተኞቹንም የሚረዳን ቢልገይቢ አላህ ፊት ለፍርድ ሳይቆም የፍርዱን ቀን ሳይደርስ በሩቁ በዱንያ ቆይታ። ኢነላህ ቀዊዩን ዐዚዝ አላህ ብርቱ ነው፣ ዐዚዝ አሸናፊ ነው ይላል። ወለቀድ አርሰልና ኑሐን ኑሕን በእርግጥ ላክን ይላል አላህ፣ ወኢብራሂም ኢብራሂምንም፣ ወጀዐልና ፊ ዙርየቲሂማ በኑሕና በኢብራሂም ዝርያም አንቡወተ ነብይነትን አደረግን ይላል። ወልኪታበ መጽሐፍንም እንደዚሁ ከዛ በኋላ የተገኙ ናቸው። ኑህ አደም ውሳኔ ነው የሚባሉት። ኢብራሂም ከዛ በኋላ ናቸው። ከኢብራሂም እስማኤል፣ ከኢብራሂም ይስሐቅና እንዳለ አንቢያው በኒ እስራኤል ነብይነትና መጽሐፍን አደረግን። ፈሚንሁም ሙህተዲን ከነኚህ ከነሱ በኋላ ከመጡ ይህንን መለኮታዊ መልእክት ከተቀበሉት መሃል የተመሩ የተቀኑ አሉ። ግን በዘመን ቆይታ ደግሞ ወከፊሩ ሚንሁም ፋሲቁን ከነሱ አብዛኞቹ አፈንጋጮች ናቸው። ثم ቀፈይና ከዛንም አስከተልን አላ አሳሪህም በእነሱ ፋና አያችሁ ከበኑ እስራኤል ነብያት የመጨረሻው ማን ናቸው? ዒሳ ናቸው። ثم قفينا على آثارهم برسلنا በእነሱ ፋና መልእክተኞቻችንን አስከተልን። ወቀፈይና ቢዒሳ ብን መርየም ከነሱም በኋላ ዒሳ ብን መርየምን አስከተልን። ቀፈይና ማለት አትበዕና ነው፣ አስከተልን። ወአተይናሁ الإንጂላ ኢንጂልንም ሰጠነው ወንጌልን። ኢንጂል ማለት አላህ ጀለ ወተዓላ ለዒሳ የሰጠው መለኮታዊ መማሪያ እንጂ ስለ ዒሳ የተጻፈ አይደለም። ለምሳሌ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ስለ ኢየሱስ ጽፈዋል። ከዛ በኋላ ደግሞ እነ ጳውሎስ የሁዲ ነበረ። ወደ ገላትያ ሰዎች፣ ወደ ጢሞቴዎስ ሰዎች፣ ወደ ተሰሎንቄ ሰዎች እያለ ተጽፏል። ሉቃስን ብንመለከት ክቡር የቴዎፍሎስ ንጉስ ሆይ ሰዎች ስላንተ በነገሩኝ መሰረት እንዲህ ልጽፍልህ መልካም ሆኖ ታየኝ ይላል። ሰዎች ስላንተ በነገሩኝ መሰረት የቴዎፍሎስ ንጉስ የሚለው ዒሳን ነው። ሰዎች ስላንተ በነገሩኝ መሰረት ልጽፍ በመንፈስ ተጻፈ። ሰዎች ስለሱ ተነገር ስለ ዒሳ እንዲህ ነው እንዲደርሶ እንዲህ ብሎ የሚለው ይሄ አይደለም እንጂ። ስለዚህ ትልቅ መሰረታዊ የሆነ ትንተና ወይንም የ definition የ تعريف ልዩነት አለ። ኢስላም ኢንጂል የሚለው አላህ ጀለ ወተዓላ ለዒሳ ብኑ መርየም የሰጠው መመሪያ ነው፣ መለኮታዊ መመሪያ፣ የዒሳ ንግግር አይደለም። ስለዚህ የዒሳ ንግግር ልክ ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም መሐመድ ኢብኑ አብዱላህ የተናገሩት ቁርአን ላይ ነው እንዴ ያለው? ሐዲስ ላይ ነው። እንዲህ አሉ፣ ይሄን አዘዙ፣ ይሄን ከለከሉ፣ ይሄን ሲሰሩ ታዩ፣ እገሌ መጥቶ ጠየቃቸው፣ እንዲህ ብለው መልስ ሰጡ። ሙሉ የነብዩ ሰለላሁ ዐለይሂ ወሰለም ህይወት ታሪክ ሐዲስ ነው የሚባለው። ስለዚህ በኩቱቡ ሲታ በቡኻሪ፣ ሙስሊም፣ ትርሚዚ፣ አቡ ዳውድ፣ ነሰኢ በእነኚህ ማለት ነው ተጽፎ አለ። እሺ ቁርአኑ ግን የአላህ ንግግር ነው። ጅብሪል ዓለይሂ ሰላም ይዞ የወረደው በነብዩ ሰለላሁ ዐለይሂ ወሰለም ልቦና ላይ የታተመ ከዛንም የተጻፈ ነው። ይሄ የሰው ንግግር የተቀላቀለበት አይደለም። ተውራትም እንጂልም እንዲሁ ናቸው። ከዛ በኋላ ግን ሰዎች የአላህ ንግግር ነው ብለው በመንፈስ ተመርተው ነው አሉም አላሉም የሰዎችን ንግግር እዛ ውስጥ ቀላቅለዋል። ለምሳሌ ጳውሎስ ዒሳ ኢብኑ መርየም አግቡ ብለው የደገፉትን እንደኔ እንደኔ ባታገቡ መልካም ነው ብሎ የዒሳን ህግ ሰርዟል። ደብዳቤ ሲጽፍ የክብር ሰላምታውን ጭምር ጽፏል። የክብር ሰላምታ ሲልክ ለጢሞቴዎስ፣ ለገላትያ ሰዎች፣ ለተሰሎንቄ ሰዎች ብሎ ሲጽፍ ያ የክብር የሰላምታ ደብዳቤ ሁሉ የአላህ ቃል ነው ሊባል ነው? እዩ ሂዱና ፈትሹት። ስለዚህ ሰዎች አልኪታቡል ሙቀደስ ብለው የሚሉት ነገር መጽሐፈ ነገስታት ተብሎ አያችሁ፣ የነገስታት ታሪክ ሳይቀር ራእይ ሰው በራእይ ተገልጾለት ነው ተብሎ በህልም የተገለጸለትን ሁሉ የተጻፈበት እጅግ ሲነበብ ሱብሃንአላህ አን የቁል ሃዛ ትላላችሁ። ወላሂ ለምሳሌ አንድ ቦታ ላይ አንድ ሰው እህቱን ቆንጆ እህት ነበረችው፣ ውበቷም ማርኮት ደፈራት ይላል። ከዚህ ሱብሃንአላህ አን የቁል ሃዛ ዒሳ ኢብኑ መርየምን በምን መልኩ ነው የገለጹት? ሉጥ አለይሂ ሰላም ከሁለት ሴት ልጆቻቸው ጋር ግንኙነት ፈጠሩ ይላል። ይሄንን ይናገራል አላህ ሱብሃንአላህ አን የቁል ሃዛ። እዚህ ይገለጽ ይነበብ ከተባለ በጣም አላህ እንዲህ ከማለት የጠራ ነው። ኦሪት ዘፍጥረት፣ ኦሪት ዘሁልቁ፣ ኦሪት ዘዳግም። እስቲ አላህ ጀለ ወተዓላ በሱረቱ ፉሲለት የዓለምን አፈጣጠር የሚነግረውንና ያንን ሄዳችሁ ብታነቡ ሱብሃንአላህ ትላላችሁ። ዒሳ ማነው ሙሳ አለይሂ ሰላም ወወረደ ፈለማ ወረደ ማአ መድየን ይላል። ስንት ሴት ነው ያገኙት? ሁለት ሴት ነው አይደለም? መጽሐፍ ቅዱስ ሰባት ሴቶችን አገኘ ይላል። ላ ሐውለ ወላ ቁወተ ኢላ ቢላህ። ምንድነው የሆነው ነገር ስትሉ አላህ ጀለ ወተዓላ ፈወይሉ ሊለዚነ የክቱቡነ አልኪታበ ቢአይዲሂም ዋላቸው ለነኛ መጽሐፍን በእጆቻቸው ለሚጽፉ ثم يقولون هذا من عند الله ከዛንም ይህ ከአላህ ዘንድ ነው ለሚሉ ወዮላቸው። ይህን የሚሉት ሊየሽተሩ ቢሂ ሰመነን ቀሊላ ትንሽን ጥቅም ሊያገኙበት ሊሸምቱበት ነው ይላል። ቁሳዊ ጥቅምን ስልጣንን ወይ ቁሳዊ ጥቅምን ሊያገኙ። ፈወይሉን ለሁም ሚማ ከተበት አይዲህም እጆቻቸው ከጻፈችው ነገር ወዮላቸው። ወወይሉን ለሁም ሚማ የክሲቡን ይላል ጀለ ወተዓላ። ስለዚህ ቁርአንን ጠንቅቆ የተማረ ያወቀ ሰው ይሂድና ይየው፣ ይሄን ነገር የተረጋገጠ ሲሆን ያገኘዋል። ثم قفينا على آثارهم برسلنا وقفينا بعيسى ابن مريم وآتيناه الإنجيل وجعلنا أدرجنا إلى الله في قلوب الذين اتبعوه عيسى በተከተሉት ኢና ነሳራ ባሉት ዒሳን በተከተሉት። ዒሳ እኮ ዒሳ ናስሪያ ነው የሚባለው። ናስሪያ ማለት ናዝሬት ማለት ነው። ይሄ በአርድ ፍልስጢን የምትገኝ ነች። ዒሳ ናስሪያ የቦታ ስም ነው። ናዝራዊው ኢየሱስ في قلوب الذين اتبعوه رأفة ርህራሄን አደረግን በደቀ መዛሙርቱ ወረሕመተን እዝነትንም አደረግንና በቆይታ እነሱ ወረህባንየተን ኢብተደዑሃ እነሱ የፈበረኩትን ባህታዊነት ኢብቲዳዕ ነው። ይሄ ባህታዊነት የለም በየትኛውም የአላህ ዲን። አላህ ብዙ ተባዙ ምድርንም ሙሏት ሲል እንዴት ነው መብዛትና መባዛት? ወንድና ሴት ሳይጋቡ ሳይወልዱ መብዛት አለ? ስለዚህ እነሱ የፈበረኳትን ባህታዊነት ዓለም በቃኝ ይባልና ገዳም ገብቶ አንድ ሰው ከሴት ይርቃል፣ አላገባም ይላል። ሴቶችም አሉ የሚመነኩሱ አላገባም ይላሉ። ግን ይሄ አያዋጣም። ምክንያቱም በአውሮፓ ገዳማት ውስጥ የነበሩ ባህታውያን ወንዶቹም ሴቶቹም በጣም በሚዘገንን መልኩ ለምሳሌ በጣሊያን ውስጥ በተገኘ ገዳማት ብዙ የዲቃላ ልጆች ቱቦ ውስጥ ተጥለው ተገኝተዋል። ዛሂሩ አንገናኝም ነው፣ ውስጡ ግን ነፍስያው ስለማይችለው ወኹሊቀ ልኢንሳኑ ደዒፋ ስለሆነ ይረገዝና ቱቦ ውስጥ ይጣላል። ይሄ ደግሞ ወንጀል ነው። እና ማ ከተብና ዐለይሂም እኛ በእነሱ ላይ አልጻፍናትም ይላል። አልደነገግንም፣ ባህታዊነትን በእነሱ ላይ አልደነገግንም። ስለዚህ ሰዎች ምድርን ያጌጡ ዘንድ ትእዛዝ መጥቷል። ምድርን ለማጌጥ ደግሞ ማግባት፣ መውለድ እያለ እየተጋቡ ትውልድን እየተኩ አዲሱ ትውልድ ሀገር ተረካቢ እየተባለ ነው። ያ ያረጃል፣ ይሄ ይጎረምሳል፣ ብሎም ይጎለምሳል፣ አገር ያስተዳድራል። ማ ከተብና ዐለይሂም ኢለና ኢላ ኢብቲጋአ ሪድዋንላህ እኛ የአላህን ውዴታን ፍለጋን እንጂ በእነሱ ላይ አልጻፍንም። የአላህን ውዴታ ለመፈለግ ደግሞ አላህን መገዛትና ትእዛዙን መጠበቅ ነው። ወይንም ኢብተደዑሃ እነሱ ፈበረኳት ኢብቲጋ ሪድዋንላህ የአላህን ውዴታን እንፈልግ ብለው ዓለም ይብቃን ብለው በዒባዳ ዓለምን እንጨርስ ብለው ፈበረኩ። ግን በራሳቸው ላይ ነዝር አድርገው ግዴታ አድርገው ካበቁ በኋላ ፈማ ረዐውሃ ሐቀ ሪዓየቲሃ ትክክለኛ በገቡት ቃል ኪዳን መሰረት። ነዝር ማለት አንድ ሰው በራሱ ላይ ግዴታ ካደረገ ለምሳሌ አላህ ግድ ያደረገብን ሸህሩ ረመዳንን ነው አለዚ ኡንዚለ ፊህ አልቁርአን ወሩን የተገኘ ሰው ይጾማል። የታመመ ጉዞ የገጠመው ሰው ደግሞ ያፈጥራል፣ በልኩ ቆጥሮ ይጾማል። ፈዒደቱ ሚን አያሚን ኡኸር እንዳለው። ከዛ በኋላ ግን አንድ ሰው ጌታዬ ሆይ ይሄን ነገር ከፈጸምክልኝ ከተሳካልኝ ሰኞና ሐሙስን እጾማለሁ ማዱምቱ ሐየን ይላል፣ በህይወት እስካለሁ ድረስ። አውጀበ ዐላ ነፍሲሂ ይባላል። በራሱ ላይ ግዴታ አደረገ። ነዝር ነው። ነዝር ካደረገ ሰውየው ዩፉነ ቢነዝሪ የገቡትን ስዕለት ይሙላሉ። በራሱ ላይ ግዴታ አደረገ። ማክሰኞና ሐሙስን ሰኞና ሐሙስን ይጾማል ሰውየው። ወይንም ወርን ልጾም ይሄን ያህል ሰው ላበላ ይላል። ግዴታው ሲያደርግ ያኔ ፈማ ረአውሃ ሐቀ ሪዓየቲሃ ልትጠበቅ የሚገባውን ራሳቸው የገቡትን ቃል ኪዳን ያህል አልጠበቋትም ይላል። መጀመሪያውኑ አላህ አልጻፈውም ይላል። ቃዲ ባቂላኒ የተባሉ ታላቅ አሊም ናቸው። እሳቸው ወደ አንድ ሮማዊ ንጉስ ይሄዱና ያስቀራል። ስለ ኢስላም የሚነግረን ሰው ላኩ ይልና ሀዛ ሊሳኑና ብለው ሙስሊሞች ይልካሉ እሳቸው። ከዛን ይሄ የሮማ ንጉስ ምን አደረገ? መቀመጫው ዘንድ ብዙ ሮማውያን ከላይ ክፍት የሆነ ዙሪያው መቀመጫ ያለው እንዲህ ነው። መለኮት ማን ነው ሃይማኖታዊ ጉባኤ ሲያደርጉ እንዲህ ያደርጋሉ። ከዛ እንደ ትንሽ ስቴዲየም አይነት ከዛ በኋላ መግቢያውን ዝቅ አደረገው። ሰው ካላጎነበሰ በስተቀር እንዳይገባ አደረገው መግቢያውን እሳቸው ሲመጡ። ከዛን እሳቸው እሱ ፊት ለፊት የተቀመጠው ዝቅ ብለው ከገቡ ሩኩ ላይ ያደርጉለት ነው። ፊታቸውን አዞሩና እሳቸው በጀርባቸው ዝቅ ብለው ጀርባቸውን ሰጥተውት ገቡ። ከገቡ በኋላ ጳጳሳቱ ተኮልኩለዋል በዙሪያው። أيها البطاركة አሉ፣ patriarchs፣ እናንተ ጳጳሳት ሆይ كيف حالكم وحال أزواجكم وأولادكم አሉ። እንዴት ናችሁ እናንተ ሚስቶቻችሁና ልጆቻችሁስ ብለው ሲሉ ተናደደ ንጉሱ። እነኚህ ጳጳሳት ናቸው፣ እንዴት ሚስቶች ልጆች ትላለህ? እንዴት እንዲህ ስማቸውን ታጎድፋለህ? ሲላቸው ሱብሃንአላህ تنزهون أنفسكم من الأزواج والأولاد وتصفون الله به አሉ። ራሳችሁን ጳጳሳት ነን፣ ማግባት ሴት መርከስ ነው፣ ልጅ መውለድም መርከስ ነው ብላችሁ እንዴት አላህን ልጅ አለው አላችሁ ታዲያ አሉ። ከዛ በኋላ ይሄ ሰው የህዝቦቼን እምነት ይበርዝብኛል፣ አውጡልኝ አሉ። አውጡልኝ አለ ንጉሱ። ሀከዛ እና ሱብሃንአላህ እዚህ ጳጳሳት ናቸው፣ አያገቡም፣ አይወልዱም። አንድ ጳጳስ ይሰልማሉ። ከሰለሙ በኋላ አግብተው ወልደው ልጅ አቅፈው ሌላ ያገኛቸዋል። ምን ነው አባ፣ ምን ነው ረከሱ፣ ይሄ ከእርሶ ይጠበቃል ወይ ሲል ልጄ ሆይ ብዙ ተባዙ ምድርንም ሙሏት ብሏል። እንዴት ነው ምድር የምትሞላው ካልተወለደ አሉት። ስለዚህ ኢብተደዑሃ እነሱ የፈበረኩት ነው ይላል አላህ። ፈአተይና الذين آمنوا منهم ከነርሱ መካከል ያመኑትን አጅረሁም ምንዳቸውን ሰጠናቸው። ወከሲሩ ሚንሁም ፋሲቁን ከነሱ አብዛኞቹ አፈንጋጮች ናቸው ይላል። ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ሆይ اتقوا الله አላህን ፍሩ፣ ወአሚኑ ቢረሱሊሂ በመልእክተኛውም እመኑ። ይሄን ያ አዩሃ الذين آمنوا ብሎ اتقوا الله ወአሚኑ የሚለው ከአህለል ኪታብ ያመኑትን ነው። ከአህለል ኪታብ መካከል ያመኑ ለምሳሌ ዒሳን ላ ኢላሃ ኢለላህ ወአነ ዒሳ ረሱሉላህ ያሉ ናቸው። ዒሳም የተናገሩት እንደዚሁ ነው። ዮሐንስ 17:3 ላይ እነሆ ብቸኛ አምላክ የሆንክ አንተን የላከውንም ኢየሱስ ክርስቶስን ታውቅ ዘንድ ይህች የዘላለም ሕይወት ነች ይላል። እዚህ ብቸኛ የሆንክ ብቸኛ አምላክ የሆንክ አንተን አከዛ ላ ኢላሃ ኢለላህ ማለት ነው። ከዛ የላከውንም ኢየሱስ ክርስቶስን ማለት ዋና ዒሳ ረሱሉላህ ያውቅ ዘንድ ይህች የዘላለም ሕይወት ነች። ሀከዛ ቃለ ዒሳ እና ያመኑትን ላ ኢላሃ ኢለላህ ወአነ ዒሳ ረሱሉላህ ያሉትን አዩሃ الذين آمنوا اتقوا الله አላህን ፍሩ ወአሚኑ ቢረሱሊሂ በመልእክተኛው እመኑ በሙሐመድ ዓለይሂ ሰላም። ይሄ ከሆነ መጀመሪያውኑ አማኞች ሆናችሁ ቆይታችኋል። አሁን በተላከው መልእክተኛ አምናችኋል። ዩቲኩም ኪፍለይን ሚን ረሕመቲሂ ከእዝነቱ አላህ ሁለት ክፍልን ይሄ ነው ነሲበይን ሁለት ድርሻን ይሰጣችኋል። መጀመሪያም ላመናችሁት አሁንም ላመናችሁት። ወየጅዐል ለኩም ኑረን ተምሹነ ቢሂ በፍርዱ ዕለት እናንተ ወደ ጀነት የምትሄዱበትን ብርሃንን ያደርግላችኋል። ወየግፊር ለኩም ኃጢአታችሁንም ይሰርዝላችኋል፣ ይምርላችኋል። ወላሁ ገፉሩ ረሒም አላህም ገፉሩን መሃሪ ነው፣ ረሒሙን አዛኝ ነው ይላል ጀለ ወተዓላ። ከዛን አላህ ምን ይላል? ሊአላ የዕለመ አህሉል ኪታቢ ይሄ ላ የመጣችው ለተውኪድ ነው። ይሄን የምለው እኔ ይላል አላህ ሊአላ የዕለመ ላ የመጣችው ላ ኡቅሲሙ እንዳለው ላ ኡቅሲሙ ሊተውኪዲ አልቀሰም ነው የመጣችው ላ አፍራሿ። ስለዚህ ሊአላ የሚለው ሊአን ላ ማለት ነበረ። ኤይ ሊከይ ያዕለመ ማለት ነው። ያውቁ ዘንድ ነው፣ በደንብ ያውቁ ዘንድ ነው ይሄን ያረኩት ይላል። ኤይ ሊከይ ያዕለመ አህሉል ኪታቢ ይሄን ያደረኩት ሊአላ ያዕለመ ኤይ ሊከይ ያዕለመ አህሉል ኪታቢ መጽሐፍን የተሰጡ ሰዎች ያውቁ ዘንድ ነው። አላ የቅዲሩነ ዐላ ሸይእን ሚን ፈድሊላህ በአላህ ትሩፋት ምንም ነገር ሊወስኑ የማይችሉ መሆናቸውን። የአላህ ትሩፋት ማለት እዚህ ቦታ ላይ አላህ የፈለገውን በነብይነት መሾሙ ነው። መጀመሪያውኑ መልእክትን ማወርደው እኔ፣ አሁንም ሙሐመድን የሾምኩት እኔ ነኝ። እናንተ መጽሐፍን የተሰጣችሁ من اليهود والنصارى የፈለጋችሁትን በነብይነት ትሾሙ ዘንድ ከፈለጋችሁት ይሄን ታነሱ ዘንድ አትችሉም። ለዚህ ነው وأن الفضل بيد الله፣ ትሩፋት ቸርነት ልግስና በአላህ እጅ ነው። يؤتيه من يشاء፣ አላህ ለፈለገው የሚሰጠው። والله ذو الفضل العظيم፣ አላህም የታላቅ ትሩፋት ባልተቤት ነው። ይህንንም ያውቁ ዘንድ ነው ይላል።